السلام عليكم ورحمة الله وبركاته። ውድ የተከበራችሁ እንዲሁም የተወደዳችሁ ደሃኒ ቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁኝ። እንደምን አላችሁ? እንደምን ቆይታችኋል? በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን። እነሆ ጥያቄ ጠይቀን ነበረ። የጠየቅነው ጥያቄ መልስ ይዘን መጥተናል። የተሳተፋችሁ ሁሉ بارك الله فيكم ما شاء الله عليكم። በሞላ ጎደል ሁላችሁም ተሳትፋችኋል። ያው ሁሉንም ያመጣ ግን ጥቂት ነው እና ما شاء الله عليكم። በመጀመሪያ ሁሉም ያመጡትን ሳንጠቅስ በፊት ወደ ጥያቄያችን እንመለስ፣ ወደ መልሳችን ማለት ነው። የመጀመሪያ ጥያቄ ያው ሁላችሁም መልሳችኋል፣ መለሳችሁት ማለት ይቻላል። አሊያ ወይ ደግሞ ሊያ ነው የሚባለው። አሊያም ደግሞ አንዳንዶቹ አሊያ ነው ስሟን የጠቀሱት፣ አንዳንዱ ደግሞ ሊያ ነው። እሷ ጀግና እንስት ናት። ሊያ ወይንም አሊያ የነቢዩላህ አዩብ አለይሂ ሰላም ባለቤት የሆነችዋ ብዙ ታሪክ ያላት ጀግና እንስት፣ በተለይ ደግሞ ባለትዳረኞች በሚገባ ሊያውቁ የሚገቡ ትልቅ ተጽዕኖ ያላት፣ በተለይ ደግሞ ባለቤቷ ብዙ ችግር እየደረሰበት ብዙ ነገር ሆኖ ከሷ ሁሉም ሲሸሸው እሷ ግን ያልሸሸችው ጀግና እንስት ናት። ብዙ መጽዋት የከፈለች፣ ስለ እሷ ታሪክ በሚገባ እንድታውቁ በዚህ መልኩ ጠቅሳችኋለሁኝ እና አሊያ ወይንም ሊያ የነቢዩላሂ አዩብ አለይሂ ሰላም ባለቤት የያዕቁብ ልጅ፣ አባቷ ያዕቆብ ነው፣ ነቢዩላሂ ያዕቆብ። ልጇ ደግሞ ነቢዩላሂ ዚልኪፍል፣ ወንድሟ ደግሞ ነቢዩላሂ ዩሱፍ አለይሂ ሰላም ጀሚአን ናቸው። እውነትም ጀግና የተከበረች እንስት ናት። አያቷ ኢብራሂም ይቀጥላል ማለት ነው። እና እቺ ጀግና እንስት ሁላችንም ልናቃት ይገባል። እውነት ለመናገር ነቢዩላሂ አዩብ አለይሂ ሰላም ብዙ መከራዎች ደረሰባቸው፣ በብዙ ነገር ተፈተኑ። ሁሉም ከነቢዩላሂ አዩብ ሸሽተዋል። አንድ ያልሸሸችው ብዙ መጽዋት የከፈለችው የነበረ ባለቤታቸው አሊያ ወይንም ሊያ ነበረች። እውነት ጀግና እንስት ናት። በተለይ ደግሞ ባለትዳረኞች አሁንም የሚደግመው ነገር ብዙ ጊዜ ባሎቻችን የሆነ ችግር ሲደርስባቸው፣ በሆነ ነገር ሲቸገሩ፣ የሆነ ነገር ሲያጡ ወደ ኋላ የመፈግፈግ ባህሪ ያለን፣ በቃ ካንተ ምን አይቼ፣ ካንተ ምን የሰሩልን መልካም ስራ ሁሉ ረስተን በአንዴ ሱብሃነላህ ምንም ነገር እንዳልሰሩን ነው እንትን የምንለውና እሷ ግን እቺ እንስት፣ እቺ ጀግና እንስት ብዙ መጽዋት ከፍላለች ለባለቤቷ። ሁሉም ትቶ ወደ ኋላ የሸሸበት ጊዜ እሷ ብቻ ነበረች ከጎናቸው የነበረችው እና ሁላችንም ልናውቀው ይገባል። ሁለተኛ ጥያቄ ጥቂቶች ናችሁ የመለሳችሁት፣ ሁሉም ግን አልመለሰውም። የሁለተኛ ጥያቄ መልስ አህያ ነው። አላህ ሱብሓነሁ ወተዓላ 100 ዓመታትን ገሎት ከ100 ዓመታት በኋላ ህያው ያደረገው እንስሳ አህያ ነው። እሱም ደግሞ የሚገኘው ቂሳውን ሱረተል በቀራ ላይ ይገኛል። ሱረተል በቀራ 259 ላይ ይገኛል። አላህ ሱብሓነሁ ወተዓላ ስለ እንስሳው ሲነግረን ወይ ስለ አህያው ሲነግረን እንዲህ ይላል። بعد أعوذ بالله من الشيطان الرجيم. أو كالذي مر على قرية وهي خاوية على عروشها قال أنى يحيي هذه الله بعد موتها فأماته الله 100 عام ثم بعثه قال كم لبثت؟ قال لبثت يوما أو بعض يوم. قال بل لبثت 100 عام 100 عام فانظر إلى طعامك وشرابك لم يتسنه وانظر إلى حمارك ولنجعلك آيات للناس وانظر إلى العظام، سبحان الله، وانظر إلى العظام كيف ننشزها ثم نكسوها لحما فلما تبين له قال أعلم أن الله على كل شيء قدير። አላህ ስብሓነሁ ወተዓላ እንስሳውን የያዘውንም እንስሳውንም እቺን ምድር እንደዚህ እንትን ከሆነች በኋላ አላህ እንዴት ሕያው ያደርጋታል ባለ ጊዜ አላህ የራሱን ቁድራ ሲያሳየው፣ የራሱን ችሎታ ሲያሳየው፣ ሊያሳየው ሲለጋ አላህ ስብሓነሁ ወተዓላ 100 ዓመታት ተፍሲሩን ከፈለጋችሁም ደግሞ ያው ሱረቱል በቀራ ላይ ሁላችሁም ገብታችሁ እዩት። ቂሳውን እዛ ውስጥ ያላችሁ ማለት ነው። ያንን በከተማው ላይ በጣራዎቹ ላይ የወደቀች ስትሆን ያለፈውን ሰው ቢጤ አላየህንምን? ይቺ ከተማ ከሞተች በኋላ አላህ እንዴት ሕያው ያደርጋታል አለ። አላህም ገደለው፣ 100 ዓመትን አቆየውም። ከዚያም አስነሳው። ምን ያህል ቆየህ አለው። አንድ ቀን ወይንም የአንድ ቀን ክፍል ቆየሁ አለ። አይደለም፣ 100 ዓመትን ቆየህ አለው። ወደ ምግብህና መጠጥህን ያልተለወጠ ሲሆኑ ተመልከት፣ ወደ አህያህንም ተመልከት፣ ለሰዎች ማስረጃ እናድርግ ዘንዳ ይሄንን ስራ ወደ አጽሞቹም እንዴት እንደምናስነሳ ከዚያም ስጋን እንደምናለብሳት ተመልከት አለው። እሱም በማየት በተገለጸለት ጊዜ አላህ በነገሩ ሁሉ ላይ ቻይ መሆኑን አውቃለሁ አለ። ሱረተል በቀራ ላይ ታገኛላችሁ። 259 ላይ ይገኛልና ሱብሃነላህ ደስ የሚል ግሩም የሆነ ቂሳ ነው። ሁላችንም ልንማርበት ይገባል። በተለይ ደግሞ ቁርአኖች ብዙ ቂሳዎች አሉ። ያንንም ነገር ልንረዳ ይገባል። እንዲሁም ደግሞ የነቢያቶች ቁድዋም ስለሆን የነቢያቶች ቂሰስም ማወቅ አለብን። በመቀጠል ያው ማሻላህ ጀዛኩሙላሁ ኸይረን ሁላችሁም ተሳትፋችኋል። አንደኛ የወጣችሁ ግን ሙሉን ያመጣችሁ ዚነት ናት። ዚነት ማሻላህ አሌኪ አሕሰንቲ ባረከላሁ ፊክ። ያው መጀመሪያ ላይ ተሳስታ ነበረ፣ በሁለተኛው ላይ ደግሞ አስተካከለችው ማለት ነው። ማሻላህ አሌኪ። እንዲሁም ራቢ አልፈለቅ ሚዲያ አዎ ባትዘረዝረውም አመጣችሁ ጀዛኪላ። ሌላውን ደግሞ ሁላችሁም መለሳችሁ። በተለይ የአንደኛው ጥያቄ ሁለተኛው ባትመልሱም አንደኛ ጥያቄ ግን መልሳችኋል። ጀዛኩም ላሁ ኸይረን። አጎቴንም መለሰው በሌላ ቪዲዮ ላይ ነው ያስቀመጠ። እንዲሁም ፋጡማ ኢክራም ሁላችሁም ማሻላ አሌይኩም ባረክላሁ ፊኩም ጀዛኩም ላሁ ኸይረን አሕሰንቱም። በሌላ እንደዚህ በሌላ ጥያቄ ትምህርት በሚሰጠው ጥያቄ እስከምንገናኝ ድረስ የዛሬ ቆይታችን ወይ የዛሬ መልሱ ይሄንን ይመስል ነበረ። ቸር ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ። Like share ማድረግ አትርሱ።